ሰላም ሰላም፣ ውድና የተከበራችሁ ውድ የረሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ትበልልኝ። እንግዲህ ለቤቴ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። የአብርሃም ዲኤንኤ ውጤት እየጠበቀ ነው ነበረ። እንግዲህ ውጤቱ መጥቷል ማለት ነው። ውጤቱ መጥቷል ብሏል። ግን እኛ ምንም ያየነው ነገር የለም። ውጤቱን ያየነው ነገር የለም። ያው ምንም የምታይ ነገር የለም። ውጤቱ ይሄ ነው ተብሎ እንኳን የወጣ ውጤት የለም ማለት ነው። ያው ዝም ብሎ ውጤቱ መጥቷል ይላሉ። እንግዲህ በጣም ነው የሚያሳዝነው። ያው በአብርሃም የዋህ ስለሆነ ምንም እንትን አላላቸውም ማለት ነው። እነሱ ውስጥ ገብተው ነገሮችን ሁሉ አስቀይሮ ተቀይሮ ነው የመጣው። እንግዲህ ልጁ ራሱ ዞር ብሎ ይስቃል ማለት ነው። ወንድሟ ነው የተባለ ዞር ብሎ ይስቃል ማለት ነው። እንግዲህ ለምን እንደሆነ አላቅም። ሩታ ግን እስከዚህ ድረስ ሴት ልጅ እንደዚህ ስትሆን እኔ በተፈጥሮ አይቼ አላቅም። ያውም ከሷ በፊት የሆነ ነገር ሆኖ እንኳን ቢሆን እኮ ከሷ በፊት ነው የሆነው ነገሮቹ ማለት ነው። ግን እሷ በጣም ያው እንግዲህ አብሮነትን ካልፈለገች፣ ትዳሩን ካልፈለገች አልፈልግም ማለት መብት አላት። እስከዚህ ድረስ ደግሞ ልጁን መጉዳት የለባትም። ልጁ የዋህ ነው። የእውነቱ እውነት ብናወራ ማለት ነው። እና ልጁ የዋህ ነው። እነሱ ቀድሞ ሄዶ ነገሮቹን እንትን ካደረጉ በኋላ እሱ ሲሄድ በቃ ልጁ ያንተ ነው ተብሏል። እንኳን ቢያንስ ሰውን እንኳን እውነት ነው እንዲባል እንኳን ሰው እንኳን እንዲያምን የሆነ ወረቀት እንኳን ይዞ ቢመጡ ዲኤንኤ ሲጀመር ለነሱ አይሰጣቸውም። ያ ውሸት ነው፣ የነሱ ውሸት ነው፣ የነሱ ያቀነባበሩበት ሴራ ነው እንጂ እንግዲህ በዚህ ልክ ሩታ ከሱ ጋር እንዳትሆን አብራ ትዳር እንዳትቀጥል ለምን እንደፈለጉ ብቻ አይታወቅም። እንግዲህ ይሄውና ልጁ እየሳቃ ነው በራሱ ማለት ነው። እኔ በጣም ነው የገረመኝ። ባይገርማችሁ ዞር ብሎ ከነሱ ዞር ብሎ በጣም ነው የሚስቅባቸው። ያው እሱ ሴራ ስላሴራበት ቪዲዮ ላይ ከተመለከታችሁ በጣም በጣም ነው የሚስቀውና በጣም ያሳዝናል። የአብርሽ በጣም ነው ያሳዘነኝ። የምሬን ነው የምላችሁ። አንዳንድ ጊዜ ያላደረጋችሁትን ነገር አድርጋችኋል ስትባሉ በጣም ነው ውስጣችሁ የሚሰበረው። እንዲያምንላችሁ አንድ ሰው ደጋግማችሁ የሆነ እውነቱን ስታወሩ ያ ሰው ሳያምንላችሁ ሲቀር አላምንም ስል በጣም ውስጥ ይሰበራል። በጣም ስሜታዊ ትሆናላችሁ እና በጣም ከባድ ውስጥ ነው የምትገቡት እና ብቻ አብርሃም በጣም ተሰምቶታል። በጣም ልቡ ተሰብሯል። እንግዲህ ሊያለቅስ ምንም ነገር አልቀረም። በጣም ነው ያሳዘነኝ። የምሬን ነው የምላችሁ። በጣም አሳዝኖኛል። እና ሩታ በዚህ ልክ ድረስ ያውም ልጅን የሚያክል ነገር በሆድ ይዘ እስከዚህ መጋፈጥ እስከዚህ መሄድስ ለምን አስፈለገ? ይሄ ነውር አይደለም? እውነት ኢትዮጵያ ውስጥ የሌለ ነገር ነው ዛሬ ዛሬ እየታየ ያለ። በተለይ ደግሞ የሆነ ነገር አብርሽ ላይ ከጀመረ ደግሞ በጣም ገነን ብሎ ነው የሚወጣው። ለምን እንደሆነ አላውቅም። ልጁ ምን አይነት ልጅ እንደሆነ እኔ ራሱ ግራ ገብቶኛል። የምሬን ነው የምላችሁ። ልጁ ምን አይነት ልጅ እንደሆነ በጣም ነው ግራ የገባኝ።
ዲኤንኤ ውጤት መጣልኝ። እዚህ ሀገር ብቻ አይደለም የሚሰራው፣ ሌላም ሀገር እኮ ነው፣ ውጭ ሀገር ጭምር እኮ ነው የሚሰራው አይደል?
አውቃለሁኝ፣ ግን ደግሞ ማለት ነው እነሱ ያደረጉት ነገር
ያየሁትን አይኔን ልመን ወይስ አሁንም እየዋሸሁኝ አልሄድም፣ የትም መሄድ አልፈልግም።
ሌላ ቦታ እንሂድ፣ ሌላ ቦታ እንሄዳለን። ሌላ ቦታ እንሄዳለን።
ልቀቀኝ፣ አልፈልግም።
በቃ አልፈልግም ካለች በቃ በቂ ነው።
ሩታ እሺ በይኝ፣ በእናትሽ እሺ በይኝ። እነሱ
አቤል ለምን አሰማቸው? እሺ አሁን ከዚህ በላይ ምን እናድርግሽ? አሁንም እኔ ነኝ ጥፋተኛ አብርሃም፣ አሁንም እኔ ነኝ ጥፋተኛ፣ አሁንም እኛ ነን ጥፋተኛ።
እኛ እኮ ምን ይፈጠር ልጅቷ ታስቀይር አታስቀይር ምንም የምናውቀው ነገር የለም።
ሩታ እባክሽ ለምንሽ፣ እሺ በይኝ፣ እሺ በይኝ፣ በቃ ችግር የለውም። እሺ እኔና አንቺ እናወራለን። እንሂድ።
በፍጹም እሺ አልልህም።
እኔና አንቺ እናውራ፣ እኔና አንቺ እናወራለን።
ምንድን ነው የፈለግከው? ቆይ ልቀቃት።
አይቻልም።
እስኪ አንዱ ያብሩ አንተ
ማውራትም ከፈለጉ ሌላ ቀን።
ባይገርማችሁ እኔ የሚገርማኝ ልጁ በቃ ማውራትም አይቻልም፣ ማዋራትም አይችልም፣ እሷን ማዋራትም አይችልም። እኔ ግን ሳስበው ሳስበው ትንሽ ትንሽ ሳስበው የሆነ ባሏ ነው የሚመስለኝ። እንግዲህ እንዳታወራ የሚከለክል ከሆነ እሱ እንዲያወራት የሚከለክል ከሆነ እንዲነጋገሩ፣ እነዚህ ሰዎች ሁለቱ ቁጭ ብሎ ካልተነጋገሩ ነገሩ እንዴት ነው የሚሆነው ማለት ነው። እኔ በጣም ነው ግራ የሚገባኝ። እንግዲህ እነሱ መስራት ያለባቸውን ባለፈው አቤል ሄዶ በጠየቀ ጊዜ ላይ እኔ እውነቱን በሚያወጣበት መንገድ መጀመሪያ ማውጥቻለሁ፣ አስተካክያለሁ ብሏል በቪዲዮ ይሄ ልጅ ማለት ነው። ማን ነው የሚባለው? ሮቤል ነው ማን ነው የሚባለው ልጅ እንደዛ ብሎ ተናግሯል በቪዲዮም ላይ። ያው እሱ ነው በእርግጠኝነት ውጤቱን ያስቀየረው። በእርግጥም ያው የዲኤንኤ ውጤት ለእነሱም በእጃቸው ላይ አይሰጣቸውም፣ ማንም ማያትም አይችልምም። ዲኤንኤ ውጤት ሕግ አካል ባለበት ቦታ፣ ትልልቅ ሰዎች ባሉበት፣ አገር ሽማግሌዎች ባለበት ቦታ ነው፣ በትልልቅ ቦታ ነው የዲኤንኤ ውጤት የሚከፈተው እንጂ እንዲሁ ዝም ብሎ አይደለም ማለት ነው የሚከፈተው። ግን አብርሃም እዚህ ጋር በጣም እኔ ያሳዘነኝ ምን እንደሆነ ታውቃላችሁ? እነሱ እንደዚህ ብሎ ከመጡ እሱ በቃ እኔ ስላላመንኩት፣ እኔ ስላልተቀበልኩት በድጋሚ መሄድ አለብኝ፣ ፖሊስ ይመርምርልኝ ይህንን ነገር፣ ወደ ህግ መሄድ ነው ያለብኝ ብሎ ወደ ህግ መውሰድ ነበረበት ነገሮቹን ማለት ነው። እሱ ለምን እንደሆነ አላቅም። ያው እሷም እርጉዝ ስለሆነች ምናምን ለእሷ አስቦላት እንጂ ይህንን ነገር ማድረግ አቅቶት አይደለም። እሷ ግን ለእሱ እያሰበችለት አይደለም። በእርግጥም ከእሱ ጋር አብራ የምትኖርም አይመስልም። ከዚህ ጊዜ በኋላ፣ ከእንደዚህ አይነት ወጣ ወረድ በኋላ ተመልሶ አብሮ መኖር ማለት በጣም ከባድ ነው የሚሆነው። እንግዲህ እሷ ሰው በዚህ ጊዜ ላይ እግዚአብሔርን የሚፈልግበት ጊዜ ነው። እንግዲህ ወደ እግዚአብሔር የሚጸልይበት ጊዜ እንጂ አተካራ እየፈጠሩ በየጊዜ ጭቅጭቅና ጦርነት እያስነሱ መቀመጥ አይደለም። ሁላችንም በጉጉት ጠብቀን ነበረ የዲኤንኤ ውጤቱን ማለት ነው። ግን ያ ውጤት መጥቷልን እንዲባልም እንኳን እንዲህ በካሜራም በቪዲዮም የተከፈተ ነገር የለም። ያ ውጤትም ለነሱ የተሰጣቸውም አይመስልም፣ ያዩትም አይመስለኝም። ያው ዝም ብሎ ነው ግግም ብሎ እየተከራከሩ ያሉት። ሩታም ደግሞ ለወንድሞቿ፣ እንግዲህ ወንድሞቿ እንበል እንጂ እንግዲህ አንዷ እህቷ ወጥታ ደግሞ ያው መወለድ ቋንቋ ነው ብላ ታወራለች። መወለድ ቋንቋ ነው ከተባለ እኮ ወንድሞቿ አይደለም ማለት ነው። እህቷ ወጥታ እንደዛ ብላ ነው የሰራችው። በጣም ነው የሚያሳዝነው ነገሮቹ። ሩታ እያደረገች ያለችው ነገር በጣም ያሳዝናል። እንግዲህ አንድ ሴት ልጅ አንድ የትዳር ውስጥ ከገባች ትዳሯን ቤቷን መጠበቅ ሲገባት ትዳሯን በትና በየቦታ ላይ መንዘላዘልም አይጠበቅባትም። ይሄም already ትክክል አይደለም። ስራው እንኳን ቢሆን ሰው ከኛ ምንድን ነው የሚማረው፣ ሰው ከኛ ምንድን ነው የሚወስደው የሚለውን ነገር እንኳን ሂሳብ አድርጎ መያዝ አለባት። እሷ በዚህ ጊዜ ላይ እርጉዝ ሴት የምትሆነው act አይደለም እየሆነች ያለችው። በጣም ነው የሚያሳዝነው። እኔ በጣም ነው ያዘንኩባት። እንግዲህ አብርሽ እኔ እንኳን እንደዚህ አዝኜ አብርሽ ምን ያህል አዝኖባታል። አታምንኝም ወይ እመኝኝ በእናትሽ እያላት እየለመናት በጣም ነው ልቤን የነካው። እግዚአብሔርን በጣም የዋህ ስለሆነ በጣም የዋህ ሰው ነው እሱ። እንደ ራሱ ነው ሁሉንም ሰዎች የሚያስበው። እሱ በውስጡ ክፋት ስለሌለበት ያው እንግዲህ እነዚህ ልጆች በውስጣቸው በተለይ ይሄ ሮቤል የሚባለው ልጅ በጣም መርዝ ነው። በውስጡ ክፋትን ሸምቶ ሰብስቦ መጥተው እንደውም ያኛው እኔ ከዚህ ውስጥ እጄን አስወጥቻለሁ ብሎ ነበረ። ዛሬ ያው ተገኝተዋል፣ አብሮ ተገኝተዋል ማለት ነው። እንግዲህ በጣም ነው የሚያሳዝነው። ሁሉም ነገር ውሸት ነበር። ሁሉም ነገር ውሸት ነው። ያው ዲኤንኤ ውጤትም አልመጣላቸውም፣ እነሱም አላዩም። ዝም ብሎ ነው እንጂ አስመስሎ የተናገሩት። እና ያው በሰሞኑ ላይ እንጠብቃለን የአብርሽ እውነት እንደሚወጣ ማለት ነው። የአብርሽ እውነት እንደሚወጣ እንጠብቃለን። እንግዲህ አብርሽ እኮ ቡታጅራ ሄዶ የልጅቷን ቤተሰብ ራሱ ማናገር ይችላል። የልጅቷን ቤተሰብ ራሱ ማስጠየቅ ይችላል። አባት አለው፣ እናት አለው፣ ሄዶ እኮ ማስጠየቅ ይችላል። እነሱ እዚህ ጋር በማይሆነው ነገር እንትን ከማለት እንግዲህ ከአባት አባት እናቶቿ ቤት የምትኖር ከሆነ የአባት እናቷ ሳያውቁ መቼም አትወልድም። እንግዲህ አንድ ልጅ ቤት ውስጥ እያለች አባት እናት ያውቃልና ይህንን ነገር ያው በትልልቅ ሰዎችም ማስጠየቅ ነበረበት። ከዛም በመቀጠል ደግሞ አብርሽ በህግ ነው ማስጠየቅ ያለበት። እኔ አላመንኩበትም፣ አልተቀበልኩበትም፣ ይህንን ውጤት እኔ አልቀበለውም ብሎ እንኳን በህግ ፖሊስ መርምሮ በደንብ በህግ አስጠይቆ ነበረ መውሰድ የነበረበት እንጂ በዚህ ልክ አይደለም። ይሄ የልጅ ጨዋታ ነው እንጂ የዲኤንኤ ውጤት መውሰድ አይባልም። ከነዚህ ልጆች ጋር ራሱ ቆሞ ማውራትም አልነበረበትም እንደ እውነቱ ከሆነ ማለት ነው። አብርሃም ከነዚህ ልጆች ጋር ቆሞ ማውራት አልነበረበትም። የምሬን ነው ምላችሁ። ነገ አብራ የምትሆነው ባሏ ከሆነ፣ ነገ አብራ ከሱ ጋር ቤት የምትቀጥል፣ ትዳሯን የምትቀጥል ከሆነ እንዴት እነዚህ ሰዎች አብርሃምን እንዲሰድቡት? አልተማርክም። አሁን እነሱ ከአብርሃም በላይ የተማሩ ሆኖ ከአብርሃም በላይ ጀግና የሆኑ ሲመስሉ አንተ አልተማርክም፣ አንተ እንደዛ ነህ፣ አንተ ባለጌ ነህ፣ አንተ እንዲሉት ራሱ እንዴት ትፈቅዳለች እንዴ? ለምን እንዴ? ሰው እናቱንና አባቱን ይተዋል፣ ከሚስቱም ጋር ይተባበራል ይላል። እሷ እንዴት ባሏን እንኳን ማስከበር ያልቻለችው በጣም ነው የሚገርመው። ስራስ እንኳን ቢሆን ሰው እንደዚህ አይሳደብም። ሰው እንደዚህ መሆን የለበትም። የምሬን ነው ምላችሁ። ሩታ በጣም አጥፍታለች እና በጣም የሰው ወሬ እየሰማች፣ የሰው ነገር እየሰማች ከራሷ ህይወት ከቤቷ ወጥታለች። እንግዲህ ምን ለመሆን ነው? ከዚህ በኋላ እሷ ምን ልታመጣ ነው? Already እኮ አርግዛለች። በቃ አንድ ሴት እኮ አንድ ቦታ ላይ ከገባች አንድ ጊዜ ተሰብስባ ነው መቀመጥ ያለባት እንጂ እንደዚህ ወዲና ወዲህ መራሮጥ ምንም አያመጣም። ወይም ሚዲያ ላይ ስላለች ነው እንደዚህ የምትሆነው። ኧረ በእናታችሁ በጣም ነው የሚያሳዝነው። የምሬን ነው ምላችሁ። በጣም ታሳዝናለች። በጣም ደግሞም ታሳፍራለች። የምር በእውነት በጣም ታሳፍራለች። ሴትን ታሰድባለች። ይሄ ሊሆን የሚገባ ነገር አይደለም። ሩታ ቤቷንና ትዳሯን ባሏን ማክበር ነበረባት። በመጀመሪያ ደረጃ ላይ ማመንም ያለባት ባሏንና ባሏን ብቻ ነበር። እኔ ያላደረግኩም ካላ በቃ አላደረገም ብላ እንኳን እነዛን ሰዎች በቻለችው መጠን እኮ መሸኛት ትችላለች። እሷ ግን ያመነችው ሌላ ሰው ነው። ዛሬም አላምንህም ብላለች። እንግዲህ አብርሃም ከዚህ በኋላ ምን እንደሚጠብቅ አላቅም። እንግዲህ ያው ሰው መቼም እውነት ተደፍና አትቀርምና እውነት አንድ ቀን ትወጣለች። መውጣቱ አይቀርም፣ እውነቱ መውጣት አይቀርምና ግን በጣም ነው ዛሬ አብርሃም በጣም አሳዘነኝ፣ ልቤን ሰበረኝ፣ በጣም አዘንኩበት። የምሬን ነው ምላችሁ። አንዳንድ ጊዜ ወንድ ልጅ ላይ የሚመጣ ነገር አንዳንዴ ሴት ሴት ብቻ እንላለን እንጂ አንዳንድ ጊዜ እኮ በስመ አብ ወወልድ መንፈስ ቅዱስ። አብርሃም ግን በጣም አሳዘነኝ። በዛ ላይ የዋህ ነው። በቃ በየዋህነቱ እሱ በቃ እንትን ብሎበት እነሱ በውስጥ አሴሮ አዘጋጅቶ አመቻችቶ አዘጋጅተዋል። ያው እውነት መቼም ለእውነት አይመሽበትም፣ ውሸት ነው እንጂ ወዲያ ወዲያ ሆኖ የሚወጣው እውነት መቼም አይቀርም ማለት ነው ብለን ተስፋ እናደርጋለን። እስቲ ከዚህ በኋላ ምን እንደሚፈጠር አብረን እንመለከታለን ማለት ነው። እንግዲህ ቪዲዮን እየተመለከታችሁ like፣ share፣ subscribe አድርጉልኝ ቪዲዮቹ እንዲደርስላችሁ የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ እላችኋለሁ። እስቲ አብረን እንመልከት ምንድነው የሚፈጠረው ከዚህ በኋላ።
እሷ ፈቃደኛ ፈቃደኛ እኮ ነች።
አሁን ደስ አይልም። በቃ ዞር በሉ በእናትህ አብርሃም፣ በእናትህ በጣም ነው የሚሰለቸው።
ችግር የለውም። አንዴ ላውራ።
ምንድን ነው የምታወራት?
የምታወራኝ?
ነገር
አንተ በቃ ልቀቃት፣ ከዚህ በላይ ምን እስክትሆን ድረስ ነው?
ልቀቃት እስኪ።
በቃ ልቀቃት። ምንድን ነው የምትፈልገው?
አማችኋል እናንተ እንዴ ልጅቷ
ይህን ይመጣል አይደል? ከዚህ በላይ ምንድን ነው የምትፈልገው?
ታወራው እሷ ማውራት ፈልጋለች።
ምን ሆነህ የምታወራው? እስኪ ንገረኝ። አንድ ነገር ልንገርህ ብሩክ፣ አንተ ስማኝ አብርሃም፣ ምንድን ነው ማውራት የፈለግከው? እስኪ ስለምን ታወራታለህ? ከዚህ በኋላ ስለምን ታወራታለህ? ልጁ አንተ ስላልሆነ እ ሌላ ነገር ምን የምታወራት ነገር አለ? ምን የቀረ ነገር አለ? እስቲ ንገረኝ። ምን የቀረ ነገር ኖሮ ነው የምታወራት? ልጅቷን ለማሳበድ ጨርቋን ለማስጣል ነው?
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ። እንግዲህ ዛሬ ከቡሩኬ ጋር መጥተናል። ሰላም በላቸው።
እንዴት ናችሁ? ሰላም ቤተሰቦች። ሰላም ቤተሰቦች አለን እግዚአብሔር ይመስገን። እንግዲህ ዛሬ የጭንቅ ቀናችን ረጅም ጊዜ ስንጠብቀው የነበረው የዲኤንኤው ቀን ነው እና እንግዲህ እስከ ዛሬ የለፋንበት ነገር ውሸት እንደነበረ የምናስረዳበት ቀን ደርሷል። አቤላ ምን ትላለህ?
እና ዛሬ የመጣ ነው
እኛም በአብርሃም በኩል ማለት ነው። ስለዚህ አሁን እሷን ነው የምንጠብቀው። በቃ ተያይዞ ወደ ቤት ለመሄድ።
አዎ እና ደግሞ እኛ ብቻውን አብርሽ ብቻውን ነው፣ ሩታ ከወንድሞቿ ጋር ነው፣ መቅዲም አለች። ብቻውን ጥለን ሄድ ነው ያው እኛ እኔ አስተካክላለሁ ሰው አይብዛ ምናምን ስላለ ነው። ሌላ ከእሱ አጠገብ ነበረን ማለት ነው።
ውሸት ነው የፈጠሩ ፈጠራ ነው።
Already አንዴ ጀምረውታል። አስጨርስ።
እሺ ሩታ የታለች?
ውሸት ነው።
መቅደስ ምኑ ነው ውሸት?
ብለው ነው አቤል፣ በእግዚአብሔር ሁሉም ነገር ውሸት ነው ያደረጉት አውቀው ማለት ነው። በቃ እኔን እንትን ለማለት ነው።
ምኑ ውጤቱ ምን ውሸት ነው አሉ እ ልጁ ያንተ ነው አሉ ወይ? አብርሃም መልስልኛ።
አዎ አቤል።
እንዴት
አላውቅም። በቃ ራሳቸው ገብተው ሁሉ ነገር ቀያይረውታል። አስቀድሞ እኔ አላውቅም እሷ ምን እንደተፈጠረ። ሲቀጥል ደግሞ
እኛ እየቀለድክብን ነው አብርሃም፣ የምርህን ነው?
አቤት ለምሮ የሚቀለደው?
ሩታ ምንድን ነው?
ተረጋጊ። ይኸውልህ እየነገርኩህ የነበረው ይሄንን ነው። ገባህ አይደል?
ሩታ ምንድን ነው?
እስከ ዛሬ ድረስ
አያችሁ፣ ውሸት ነው። እና እነሱ ቀድሞ እዛ ገብተው ሁሉንም ነገር አስቀይሮ ከዛ በኋላ ነው አብርሽ የሄደውና ሁሉም ነገር ውሸት ነው። ግን በጣም የሚያሳዝነው የሩታ ነገር ነው። በጣም የሚያሳዝነው ልጅቷን ይዞ ሄዶ እሱ ብቻውን ሄዶ ምናምን ነገር ሁሉንም ነገር ቀይሮታል። ግን አብርሃም እዚህ ጋር በህግ ነው ማስጠየቅ ያለባት፣ በህግ ነው እውነቱን ማስወጣት ያለበት። እኔ ይሄንን ውጤት ስላላመንኩኝ ያ ፖሊስ ገብቶ ምርመራ ያድርግበትና እንደገና ምርመራ እንዲደረግበት ማድረግና ማስጠየቅ ያለበት አብርሃም ነው ማለት ነው። እዚህ ጋር እሱ ሳይደርስ በፊት እነሱ ሄዶ ደርሶ ውጤቱን አስቀይሮ ነው እንትን ያስደረጉት እንጂ ልጁ የአብርሃም ልጅ ሆኖ አይደለም። የአብርሃም ልጅ ቢሆን እችም ልጅ አንድ ከተማ ውስጥ ነው፣ ያችም አንድ ከተማ ውስጥ ነው፣ እሱም አንድ ከተማ ውስጥ ነው። ምንም ተደብቆ የሚቆይ ምንም አይነት ነገር የለም። ለልጅቷ ግን ተከፍሎላት ስለመጣች ያው እነሱም ስለከፈሉላት ሊያስፈራሩላትም ይችላል። የእነሱም ውሸታሞች እንዳይሆኑ እንዳይባሉ ይህንን ይፈልጋሉ ማለት ነው። እንግዲህ ነገም ከነገ ወዲያም እውነት ተደብቆ አይቀርምና እውነት መውጣቱ አይቀርም። በተስፋ እንጠብቃለን። እንግዲህ ውድ ቤተሰቦቼ ቪዲዮ እንዲደርስላችሁ የደወል ምልክቷን በመጫን ቤተሰብ ሁኑልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። ሙሉ ቪዲዮውን ገብታችሁ አብርሽ page ላይ ገብታችሁ መመልከት ትችላላችሁ። ያ ሁሉም ነገር ውሸትና በሀሰት የተጠነዘዛ ስለሆነ እንግዲህ እውነቱ አይቀርም፣ እግዚአብሔር እውነቱን ያወጣል። ግን ሩታ በጣም ታሳዝናለችም ታሳፍራለች፣ ታሳዝናለች። ያሳዘነኝ አብርሽ ነው። ሩታ ግን በጣም ነው የምታሳፍረው። ባሏን ያለማመኗ ያለማመን ጥግ ድረስ የምታሳየው ማለት ነው። እንግዲህ ከዚህ ያው አንድ ሚስት ባሏን እንደማታምን ነው የምታሳየው ከዚህ ድራማ እኛ የምንመለከተው ማለት ነው። እነሱ እንግዲህ አሴሮ ሶስቱም ድራማ ነው አብርሃም ላይ እየሰሩ ያሉት፣ ሾሻ ነው አብርሃም ላይ እየሰሩ ያሉት እንጂ የአብርሃም ልጅ እንዳልሆነ ጠንቅቃ ታውቃለች። ሩታም አንድ አመት ሙሉ ከሱ ጋር ኖራለች፣ ቡታጅራ ምድር ላይ ኖራለች። እንግዲህ ይህንን ነገር ሳሰማው ሳታውቀው አትቀርም ነበር ኖሮ ቢሆን ማለት ነው። ኖሮ እንኳን ቢሆን ራሱ ከሷ በፊት ለሆነ ነገር እንደዚህ መንገብገብ፣ እንደዚህ ሆድ ውስጥ ያለ ራሱ ልጅ ይሁን ምን ይሁን ሳያውቁ ዝም ብሎ እንደዚህ መቀጣጠሉ አላስፈላጊ ነገር ነው። ይሄ እንደዚህ አይነት ድርጊቶች ራሱ አላስፈላጊ ነው። ነገ እሷ ምን አይነት ልጅ እንደምትወልድ ታውቃለች። እንዴት እንደምትወልድስ ታውቃለች። ልጅን የሚሰጥ እኮ እግዚአብሔር ነው። እግዚአብሔር ደግሞ እውነት ነው፣ እውነት ነው። በቃ እግዚአብሔር ደግሞ እውነተኛ አምላክ ነው። እግዚአብሔር ደግሞ የሚታመን አምላክ ነው። ቢያንስ እሷ ይህንን እንኳን አልፈራችም ማለት ነው። አብርሃም ግን በጣም ልቡ ተሰብሯል። በቃ እያለቀሰ ነው። ያ ወንድሞቹም መጥተው እንግዲህ ያው ይኸው እኛ እንደዚህ ብለናል ነበር እንዴ? እነሱ መጀመሪያም በቪዲዮ እንኳን ተናግረዋሉ። እኛ በምናስተካክለው መንገድ እውነቱን አስተካክለናል ብለው በቪዲዮ ራሱ ተናግረዋሉ ማለት ነው። እና ምን ልላችሁ ነው ውድ ቤተሰቦቼ፣ ያው ከዚህ የምንማረው ትምህርት የለም። እንግዲህ አንድ ሚስት ባሏን አትመን ማለት ነው መሰለኝ ይሄ እንጂ ያው እኔ ከምንም ይልቅ ባሌን እንጂ ማንንም አላምንም። ከወንድሞቼ፣ ከእናት ከአባቴ ከነሱ ተነጥዬ እሱን አምኜ ነው አይደለ እንዴ የመጣሁት። እሱ ቤት የሚኖረው እሱን አምኜ ነው እንጂ ባላምን ቢቀር እኮ እንትን አልልም። ገባችሁ አይደለ? አልኖርም ሰው። ስለዚህ ያገባችዋን በቤቱ ራሷን አሳልፋ የሰጠችውን እሱን ማመን ሲገባት እሷ ግን ወንድሞቿን አምና ያው ዛሬም ያኛው ያቅፋታል፣ ያኛው እጇን ይይዛታል። ሲጀመርም እነሱን ነው መሰለኝ የምታገባው ራሱ እንጂ እሷ አብርሽ ጋር ተመልሳ ከአብርሽ ጋር ህይወት የምትቀጥል ከሆነ፣ ትዳሯን የምትቀጥል ከሆነ በዚህ ልክ አትሄድም ብዬ ነው የማስበው። ከአብርሽ ጋር ህይወት መቀጠል ስላልፈለገች ሊሆን ይችላል፣ ፍላጎት ስለሌላት ሊሆን ይችላል። ያው ባለፈው ዕቃ ሊካፈል ብላ መጥታለች አይደል እንዴ? ስለዚህ እንደዛ ሆኖ ነው ብዬ ነው ማስበው። እንግዲህ እናንተ ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስቀምጡ። ምናልባት ያው እናንተ ያልወደዳችሁት ነገርም ካለ ሀሳባችሁን በ comment ኦቻችሁ ላይ አስቀምጡ። እኔ ምላሽ እሰጣችኋለሁ ማለት ነው። ውድ ቤተሰቦቼ like፣ share፣ subscribe እያደረጋችሁ አበረታቱ። በያላችሁበት ቸር ሰንብቱልኝ። በአዲስ ቪዲዮ እስክንገናኝ መልካም ቆዩልኝ።